ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ የሚያወራ፣ በግብርና ዙሪያ ግንዛቤ የሚፈጥር በሀገራችን ብቸኛው የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም። ስለሆነም በግብርና ላይ ትኩረት የምታደርጉ እናንተ ብቻ ይህን channel subscribe በማድረግ እንድትከታተሉ ተጋብዛችኋል። ምክንያቱም የሚነገረው ስለ ግብርና ብቻ ስለሆነ። ዛሬ ይዤ የመጣሁት ስለ ዶሮ ላውራችሁ ነው። ያገኘሁትን መረጃ ላካፍላችሁ ማለት ነው። በ broiler እና layer chicken መካከል ያሉ የሚነሱ ሀሳቦች አሉ እና በዶሮ እርባታ ውስጥ በዓላማቸውም ማለት በሚረቡበት ዓላማ ወይም ደግሞ manage የሚደረጉበት ሂደቶች የተለያዩ ናቸው እና ከእነዚህ ጋር ተያይዞ ያገኘሁትን ሀሳብ ነው ባካፍላችሁ። እንደ አንድ በዶሮ ቢዝነስ ላይ እንደተሰማራ ሰው በ broiler እና layer chicken መካከል ያለውን ልዩነት መረዳት ለውጤታማ management እጅግ በጣም አስፈላጊ ነው። ይቅርታ። ይህም በዶሮ እርባታ ውስጥ ባላቸው ልዩ ሚና ላይ በመመርኮዝ ከፍተኛ የምርት ውጤቶችንም ያመጣል ወይም ያረጋግጣል። Broiler and layer chickens በዶሮ እርባታ ውስጥ በዓላማቸውና manage በሚደረጉባቸው ሂደቶች የተለዩ ናቸው ብያቸዋለሁ። ስለሆነም በ broiler እና layer chicken እርባታ መካከል ወይም ልማት መካከል ያለውን ንጽጽር ከዚህ በታች አቀርብላችኋለሁ። ዓላማው ማለት የሚለሙበት ወይም የሚረቡበት ዓላማ ማለት ነው። Broiler chicken በዋናነት የሚነሱት ለስጋ ምርት ሲሆን layer chicken ግን ደግሞ በተለይ በእንቁላል ምርት ሲፈለግ ታሳቢ ተደርገው የሚረቡ ወይም ቢዝነስ የሚሰራባቸው ናቸው። Layer chicken ኖች ማለት ነው። እንቁላልን መሰረት ተደርጎ ማለት ነው። ዝርያቸውን ስናይ ያው በ broiler chicken ለፈጣን እድገትና ቀልጣፋ ምግብን ወደ ስጋ ለመለወጥ የተፈጠሩ የስጋ ዝርያዎች ናቸው። በተቃራኒው layer chicken ደግሞ ለከፍተኛ እንቁላል የማምረት ችሎታዎችን የተላበሱ ዝርያዎች ናቸው። የእድገት ሁኔታቸውን ወይም የእድገት መጠናቸውን ስናይ broiler chicken በልዩ ሁኔታ በፍጥነት ያድጋሉ። በተለምዶ ከ6 እስከ 8 ሳምንታት ውስጥ በገበያ ክብደት ላይ የሚደርሱበት ሁኔታ ነው ያለውና ይህንም በልዩ እንትን እርባታ ወይም ደግሞ በፕሮቲን የበለጸጉ ምግቦችን ስለምናቀርብላቸው ማለት ነው። እና ይህም የሚሆነው ያው በአብዛኛው ለስጋ የምንጠቀምባቸው ስጋን መሰረት አድርገን የምናረባበት የዶሮ ሂደት ወይም የዶሮ እርባታ ወይም የዶሮ ቢዝነስ በአብዛኛው ዶሮቻችን የምናቀርባቸው የምግብ እንትን ዋነኛ እንትናቸው በፕሮቲን የበለጸጉ ምግቦች ናቸው እና በዚህም ምክንያት ቶሎ የማደግ ነገር የተላበሱ ናቸው ማለት ነው። እንዳልኳችሁ ከ6 እስከ 8 ሳምንታት ውስጥ ለገበያ የሚቀርቡበት ሁኔታ ወይም ደግሞ የገበያውን ሊፈልግ የሚችለውን ክብደት ማሟላት የሚችሉበት ሁኔታ እንዳለ ለመግለጽ ያህል ነው። በሌላ በኩል የ layer chicken ደግሞ በዝግታ ነው የሚያድጉት እና የሚደርሱት። ይህም ደግሞ እንደ ዝርያቸው ተመስርቶ ከ18 እስከ 20 ሳምንታት እድሜ ያላቸው ሲኖራቸው እንቁላል ምርት ይጀምራሉ ማለት ነው። ይሄ እንደ ዝርያቸውና እንደ እንክብካቤያችን ሊወሰን ይችላል። የምግብ መስፈርቶች ማለት የሚፈልጉት የምግብ አቀራረባችን ምን አይነት መሆን አለበት የሚለውንም ለመግለጽ ያህል ነው። Broiler chicken የጡንቻን እድገትና ፈጣን እድገትን ለመደገፍ ቅድም እንደጠቀስኩላችሁ በፕሮቲን የበለጸገ አመጋገብ ያስፈልጋቸዋል። በአንጻሩ layer chicken ደግሞ ለጠንካራ የእንቁላል ቅርፊትና ቀጣይነት ያለው የእንቁላል ምርት እንዲኖር ካልሲየምን የሚያካትት የተመጣጠነ ምግብ ያስፈልጋቸዋል። የመኖሪያ ቤት ሁኔታቸውን ስናይ Broiler chicken ብዙ ጊዜ የሚፈልጉት ክፍት ወለል system ኦች ወይም ፈጣን እድገታቸውንና ከፍተኛ የማከማቻ እፍጋታቸውን በሚያስተናግዱ ሰፊ ቤቶች ውስጥ ነው። ይህን ታሳቢ ተደርጎ ነው የሚዘጋጅላቸው ማለት ነው። ለ layer chicken ግን በተለምዶ ያው እንቁላል የመጣል ፍላጎታቸውን ለመደገፍ በተዘጋጁ ነፃ ክልል ውስጥ መቀመጥን ይፈልጋሉና ይህን ታሳቢ በማድረግ ነው መኖሪያ ቤታቸው የሚዘጋጀው። ከመብራት አኳያ broiler chickens እድገትን ለማነቃቃት ቀጣይነት ባለው መብራት እስከ 24 ሰዓት፣ በቀን 24 ሰዓት ይፈልጋሉ ወይም ይጠቀማሉ። Layer chickens ግን የእንቁላል ምርት ዑደቶችን ለማመቻቸት የተወሰኑ የብርሃን ሁኔታዎችን ይፈልጋሉ። ብዙውን ጊዜ ያው ከብርሃንና ከጨለማ ጋር ያው የማመጣጠን ሂደቱ እንዳለ ሆኖ ማለት ነው። እና ለ broiler chicken ግን 24 ሰዓት ሙሉ ቀጣይነት ማለት እድገትን ለማነቃቃት መብራት ይፈልጋሉ ማለት ነው። ብርሃን ይፈልጋሉ። የቦታ መስፈርቶች፦ Broiler chickens በአጭር የአመራረት ዑደታቸው ምክንያት፣ ማለት በአጭር ጊዜ ከመድረሳቸው አኳያ ማለት ነው፣ ከ layers chickens ጋር ሲነጻጸሩ ለአንድ ዶሮ አነስተኛ ቦታ ነው የሚፈልጉት። የ layer chicken ግን ለመንቀሳቀስና በምቾት ለመክተት ተጨማሪ ቦታ ያስፈልጋቸዋል። የሟችነት መጠን ወይም ይሄ mortality rate የምንለው ነው። Broiler chickens ከ layers chickens ጋር ሲነጻጸሩ ከፍ ያለ የሞት መጠን ይኖራቸዋል። ይህም የሚሆነው በዋነኛነት በከፍተኛ የአስተዳደግ ሁኔታዎችና ፈጣን የእድገት ደረጃዎች ስላላቸው ለጤና ችግሮች ስለሚጋለጡ ነው። የገበያ ዋጋ፦ Broiler chickens ፈጣን እድገትና ለስጋ ምርት ተስማሚ በመሆኑ በገበያ ላይ በአንድ ዶሮ ከፍተኛ ዋጋ አላቸው። Layer chicken ግን ለተራዘመ እንቁላል የመጣያ ጊዜያቸው ዋጋ ቢኖራቸውም በተለምዶ በአንድ ዶሮ ዝቅተኛ የገበያ ዋጋ ነው ያላቸው። የህይወት ቆይታ ጊዜያቸው፦ Broiler chickens ለአጭር ጊዜ የሚቆዩ ሲሆን በገበያ መጠን ከ6 ከ8 ሳምንታት ውስጥ ይደርሳሉ። Layer chicken ግን እንደ ዝርያቸውና እንደ እንክብካቤያቸው እስከ 2 ዓመት ድረስ እንቁላል ማፍራታቸውን ሊቀጥሉ ይችላሉ። የእንቁላል ምርት፦ Broiler chickens ከ layer chickens ያው እንደሚታወቀው ሲወዳደሩ ለገበያ የሚውል የእንቁላል ምርት የላቸውም። እንዲሁም ትንሽም ቢሆን ለመጣል ብዙ ጊዜ ይወስድባቸዋል። Layer chickens ግን በተለይ ተዳቅሎ ለከፍተኛ የእንቁላል ምርት manage የሚደረግባቸው ተመራጭ ናቸው እና እንቁላልን በቶሎ ይጀምራሉ። እንደዚሁም ደግሞ ለረዘም ላለ ጊዜ ከፍተኛ ምርት የእንቁላል ምርት የሚሰጡበት ሁኔታ እንዳለ ለመግለጽ ያህል ነው። ከባህሪያቸው አኳያ broiler chickens ከ layer chickens ሲነጻጸሩ የበለጠ ለስላሳ ወይም ጨዋ በሚባል አይነት ባህሪ እና ንቁ ግን በተቃራኒው ግን ንቁ ያልሆኑ ናቸው። Layer chicken ግን ባላቸው ክፍት ቦታ በንቁ ባህሪያቸው በመንቀሳቀስ ይለያሉ። ክትባት፦ Broiler and layer chickens ያው ለልዩ ፍላጎቶቻቸው እና ወይም ደግሞ ከሚመረቱበት ዓላማ ጋር በተያያዘ ተጋላጭነታቸው ላይ የተመሰረተ የተለያየ የክትባት ፕሮቶኮሎች ነው የሚፈልጉት ማለት ነው። እና እንዳልኳችሁ ከዚህ በፊት broiler chicken በአብዛኛው ለስጋ ነው የሚፈለጉት። የሞት rate ኣቸውን በጣም ከፍተኛ ነው ከዛ ሲነጻጸር። ስለዚህ ከዛ ጋር ተያይዞ የሚሰጣቸው የክትባት ሂደት ወይም ፕሮቶኮል ለየት ይላል ማለት ነው። ዛሬ እንግዲህ ስለ ዶሮ፣ በተለይ ደግሞ የ broiler chicken እና layer chicken ያላቸውን ልዩነት ሲነጻጸር ምን ይመስላል የሚለውን ግንዛቤ ለመፍጠር ነው በዚህ መልክ የመጣሁት። አወል ሲሪንቃ የግብርና ፕሮግራም በተለያዩ ግብርና ነክ በሆኑ ጉዳዮች ሁልጊዜም ይተጋል፣ promote ያደርጋል ወይም ደግሞ ግንዛቤ ለመፍጠር የራሱን ጥረት ይቀጥላል። ያው እንግዲህ እንደዚህ በፊት እንደገለጽኩላችሁ አወል ሲሪንቃ የግብርና ፕሮግራም ምንም የተለየ የሚከፈለው ነገር የለውም። ግን ያው ባለው hobby መሰረት በማድረግ የተወሰነ ነገር contribute ለማድረግ ነው። በተለይ እንደ ሀገር የተያዘውን የግብርናውን ክፍለ ኢኮኖሚ ከፍ ለማድረግ በተለያዩ እንቅስቃሴዎች እየተደረገ ነው በተለያዩ አካላት። እነሱን ከማገዝ አኳያ ነው አወል ሲሪንቃ የግብርና ፕሮግራም በዚህ መልክ የሚመጣው።
ከዚህ ውጪ እንግዲህ ዛሬ ባቀረብኩት ዙሪያ specialized ያደረጋችሁ ተመራማሪዎች ወይም ባለሙያዎች በ comment ስር ይህን የሚያጠናክር፣ እዚህ ላይ የቀረ ሀሳብ የሚጨመረውን በመጨመር እናንተም የበኩላችሁ እንድታደርጉ ተጋብዛችኋል። በመጨረሻም አወል ሲሪንቃ የግብርና ፕሮግራም ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።